ውድ የአዲስ ሙዳይ ተከታታዮች፣ እንደምን ሰነበታችሁ? ዛሬ ይዘንላችሁ የመጣነው ቪዲዮ የኦቾሎኒ ቅቤ ስላለው ዘርፈ ብዙ ጥቅም የሚያወራውን አጭር ቪዲዮ ነው። ለዚህ ቻናል አዲስ ከሆኑ subscribe በማድረግና የደውሏን ምልክት በመጫን ቤተሰብ ይሁኑ። በቀጣይ የሚወጡ ቪዲዮዎች በቶሎ ይደርሶታል። የኦቾሎኒ ቅቤን ወይም ለውዝን ከተለያዩ የምግብ አይነቶች ጋር ተቀላቅሎ ልናገኘው እንችላለን። ተቀምሞ፣ በሻይ መልክ ተዘጋጅቶ ወይም ከጥራጥሬዎች ጋር ተቀላቅሎ የምናገኘው ይህ ኦቾሎኒ ወይም የለውዝ ቅቤ በርካታ የጤና ጠቀሜታዎች እንዳሉት ጥናቶች አረጋግጠዋል። በተደጋጋሚ ተግባራዊ በተደረገ የምርምር ውጤት መሰረት በየቀኑ 400 ማይክሮግራም folic acid ወይም ከአረንጓዴ ቅጠላ ቅጠሎችና ከጉበት የምናገኘውን ቫይታሚንን መመገብ ለጤና የላቀ ጥቅም አለው። ይህንንም በቀላሉ ከለውዝ ማግኘት እንደሚቻል ተረጋግጧል። በተለይም ከእርግዝና በፊትና በመጀመሪያዎቹ የእርግዝና ወራት መመገብ ቢቻል የሚወለደው ሕፃን 70% ያህል ከነርቭ ስርዓት መዛባት ስጋት ነፃ እንዲሆን ያደርጋል ይላሉ ተመራማሪዎች። በየሳምንቱ የለውዝ ቅቤን ቢያንስ 3 ጊዜ መውሰድ ብንችል ደግሞ የሐሞት ጠጠርን የመከላከል እድላችን 25% ወይም 25% ያህል ሊጨምር ይችላል። በአእምሯችን ውስጥ ያሉ ሆርሞኖችን ለማረጋጋትና ለማመጣጠን ስለሚጠቅምም በድብርት የሚቸገሩ ሰዎች ቢመገቡት በቀላሉ ንቃትን መላበስ እንደሚችሉ ታምኖበታል። በቫይታሚን B3 ወይም B3 የበለጸገ በመሆኑ ደግሞ በመርሳት በሽታ የተጠቁ ሰዎች ችግራቸውን እንዲቀርፉ ሊያደርጋቸው ይችላል። ህመሙ ቢያጋጥም እንኳን አብዝተን ወይም ደጋግመን ስንመገበው የማስታወስ ችሎታን በእጅጉ ሊጨምር እንደሚችል ተረጋግጧል። ከዚሁ ጋር ተያያዥነት ባለው መልኩ የልብ ህመም ስጋትን ይቀንሳል ተብሏል። ለካንሰር መስፋፋት ወይም መሰራጨት አስተዋጽኦ የሚያደርጉ እጢዎች እድገትንም እንደሚከላከል ጥናቶች አረጋግጠዋል። ውድ የአዲስ ሙዳይ ተከታታዮች፣ ዛሬ የኦቾሎኒ ቅቤ ዘርፈ ብዙ ጥቅም በሚል ርዕስ ያዘጋጀንላችሁ አጭር ቪዲዮ በዚህ ላይ ያበቃል። ቪዲዮን ከወደዳችሁት like፣ share፣ comment በማድረግ ለወዳጅ ዘመዳ ያካፍሉት። እናመሰግናለን።